بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ እንዲሁም እህት ወንድሞቼ በአጠቃላይ የሑረል ዒን ቤተሰቦች እንደምን አላችሁልኝ? እንደምን ከረማችሁልኝ? እንግዲህ ኢንሻአላህ ረመዳናችንን ወደ ማገባደዱ እየገባን ነው። ዛሬ እንግዲህ 28ኛው ቀን ላይ እንገኛለን ማለት ነው። አንድ ብለን ጀምረን ረመዳኑ እንግዲህ እየተቋጨ ወደ መጨረሻው ሰዓት ላይ እንገኛለን ማለት ነው። እንግዲህ ኢንሻአላህ ከአንድ ቀን ወይም ከሁለት ቀን በኋላ እንግዲህ ዒደል ፊጥር ነው። ከዚያ የዒደል ፊጥር ታላላቅ ስነ ስርዓቶች አዳቦች መካከል ደግሞ ሰላተል ዒድ አለ፣ የዒድ ሰላት አለና ከዚያ ጋር ተያይዞ ነው ኢንሻአላህ ዛሬ ለእናንተ መረጃ ለመስጠት የተወሰነች አጠር ያለች ትምህርት ለመስጠት ወደ እናንተ የመጣሁት ማለት ነው። እንግዲህ ያው እንደሚታወቀው ኮቪድ-19 ወይም ኮሮና ቫይረስ ሁላችንም ከመስጂዶቻችን እንድንርቅና ሁላችንም ቤታችን ላይ እንድንወሰን ያደረገበት ሁኔታ ነው ያለው። እንግዲህ እንደየሀገሩ የበሽታው ተጨባጭ ሁኔታ እንቅስቃሴ የገደቡ ሀገራቶች አሉ። እንደኛ እንደ ኢትዮጵያ ደግሞ ከመሳጅዶች ርቀናል። ነገር ግን እንቅስቃሴ ብዙም ያልተገደበበት ሁኔታ ነው ያለው። More ቤት የመቀመጥ እድል ያላቸው በተለይ ሴት እህቶቻችን ሰላቱን እንዴት ነው መስገድ ያለብን የሚል ጥያቄ እየተነሳ ስለሆነ እዛው ባለንበት ያው የምንሰግድበት እድል ነው ያለው በመላው ዓለም ማለት ነው። በአብዛኛዎቹ የዓለማችን ሀገራት ተሰብስቦ ሜዳ ላይ ወጥቶ የዒድ አደባባይ ላይ ወጥቶ የመስገዱ እድል እጅግ በጣም የመነመነና አነስተኛ ነው የሚሆነው። ስለዚህ ኢንሻአላህ ሰላቱን እንዴት ነው የምንሰግደው የሚለውን ማወቅ ግድ ነው ማለት ነው ኢንሻአላህ። ስለዚህ እሱን የተመለከቱ ነገሮች ነው እንግዲህ የማቀርብላችሁ። በቅድሚያ እንግዲህ አዳቦች አሉት። አዳቦቹ የመጀመሪያዎቹ እንግዲህ ያው ሁላችንም እንደምናውቀው አዳቡ የውሚል ዒድ የመጀመሪያው ኢስቲሕባቡ ተጀሙሊ ሊልዒድ፣ ገላ መታጠብ፣ መቆነጃጀት፣ መበጃጀት ያስፈልጋል። ይሄንን ስንል ግን ተበሩጅን ጥንቃቄ ማድረግ አለባቸው ሴት እህቶቻችን። መበጃጀት ስንል ተጀሙል ስንል ትልቁ ነገር ምንድነው? ገላን ታጥቦ ንጹህ የሆነ አዲስ የሆነ ልብስ ካለ መልበስ ነው። ኢብኑ ዑመር ባስተላለፉት ሐዲስ ወጀደ ዑመሩ ሁለተን ሲራአ ሚን ኢስተብረቅን ቱባዑ ፊ ሱቅ ፈአኸዘሃ ፈአታ ቢሃ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱለላህ ኢብታዕ ሃዚሂ ፈተጀመል ቢሃ ሊልዒድ ወልወፍዲ አላቸው። አንድ complete ልብስ ready-made የሆነ ተሰፍቶ ቆንጆ ልብስ ዑመር አግኝተው ለነቢዩ ዓለይሂ ሰላቱ ወሰላም አመጡላቸውና ይሄንን ለበዓል ለኢድና እንግዳ ሲመጣቦት ልኡካን ሲመጣቦት ይለብሱታል ብለው ለነቢዩ ዓለይሂ ሰላቱ ወሰላም አቀረቡላቸው ማለት ነው። ከዚያ ነቢዩ ምን አሉ? ኢነማ ሃዚሂ ሊባሱን መን ላ ኸላቀ ለሁ ብለው መለሱላቸው። ነሲብ የለውም ይሄ ለኛ የተገባ ልብስ አይደለም ብለው ነቢዩ ዓለይሂ ሰላቱ ወሰላም መለሱ ማለት ነው። ያው የልብሱ አይነት ነው actually ማለት ነው። ከዚህ ሐዲስ የምንይዘው ምንድነው? ለዒድ አዲስ ልብስ እንደሚለበስ ዑመር የተናገሩበት ሂደት አለ ማለት ነው። ነብዩ ግን ያው ከልብሱ አይነት አንጻር ነው እንግዲህ ልብሱን ያልደገፉት ማለት ነው። እንደዚሁም ከዓብደላህ ብን ዑመር ሌላ የሰበት አለ። أنه كان يغتسل للعيدين فقد فقد ثبت أن ابن عمر كان يغتسل للعيدين، وفي رواية عند الحارث بن أبي أسامة في مسنده أي ابن عمر كان يشهد الفجر مع الإمام ثم يرجع إلى بيته فيغتسل غسله من الجنابة ويلبس أحسن ثيابه. على كل حال እንግዲህ ከእብን ዑመር አሰር ተገኝቷል። ገላን ታጥቦ አዲስ ልብስ መልበስ እንደሚቻል ከዚህ መረዳት ይቻላል ማለት ነው። ሌላው مشروعية أكل تمرات قبل الخروج في الفطر وعدم الأكل في الأضحى حتى يرجع። ዒደል ፊጥር ላይ ዊትር ዊትር የሆኑ 1፣ 3፣ 5፣ 7፣ 9 ዊትር ዊትር ቁጥራቸው ዊትር የሆነ ማለት ነው። ብዛታቸው ዊትር የሆነ ተምርን መብላት ሱና ነው። ከነቢዩ ዓለይሂ ሰላቱ ወሰላም ተገኝቷል። የውመል አድሓ ከሆነ ግን ከዒዱ ሰላት ሰግዶ ሲመለስ ነው ምግብ የሚበላውና ይሄም ሐዲስ አለ። عن أنس رضي الله عنه قال: كان النبي صلى الله عليه وسلم لا يغدو يوم الفطر حتى يأكل تمرات ويأكلهن وترا ይላል። ነቢዩ ዓለይሂ ሰላቱ ወሰላም የውመል ፊጥር ጊዜ አይማልዱም፣ ወደ መስገጃ ቦታ አይሄዱም። حتى يأكل تمرات ተምሮችን እስከሚበሉ ድረስ፣ ويأكلهن وترا የሚበሏቸው ደግሞ ዊትር ነው ቁጥራቸው ማለት ነው። ወይ 3 ተምር ወይ 5 ተምር እና ይሄ ሌላው ሱና ነው። አሁንም እቤታችን እንፈጽመዋለን ማለት ነው። ምንም የሚያግደን ነገር ስለሌለ ማለት ነው። እነዚህ እንግዲህ ሱናዎች ናቸው ማለት ነው ኢንሻአላህ። ሌላው እንግዲህ ያው ሶስተኛው አዳቡ الصلاة في المصلى ነው። እንግዲህ መስገጃ ቦታ አደባባይ ላይ ወጥቶ መስገድ ነበረ። ይሄንን ያው አሁን ላይ መፈጸም አንችልም ማለት ነው። ሌላው ኢንሻአላህ ከወቅቱ ጋር ተያይዞ መቼ ነው ሶላቱ የሚሰገድበት ወቅት ልንል እንችላለን። ልክ ይሄ ይታወቃል። የአድሓ ሶላት የምንሰግድበታለን። ፀሐይ قدر رمح የጦር ጦር አለ እንግዲህ ልክ የዚያን ያክል ቁመት ከፍ ብላ ወደ ላይ ስትወጣ ከዚያ ጀምሮ እንግዲህ ሶላቱን ልንሰግድ እንችላለን ማለት ነው። ይሄም በሐዲስ እንግዲህ ተነግሯል። عن عبد الله بن بسر رضي الله عنه صاحب رسول الله صلى الله عليه وسلم أنه خرج مع الناس يوم فطر أو أضحى فأنكر إبطاء الإمام። እንግዲህ ኢማሙ ዘገየባቸው፣ እነርሱ ከሰው ጋር ወጥተው ነበረ። ከዚያ ምን አለ? وقال إنا كنا قد فرغنا ساعتنا هذه وذلك حين التسبيح። እንግዲህ በዚህ ሰዓት እኛ እንጨርስ ነበር እያለ ነው ኢማሙ ስለዘገየባቸው ማለት ነው። حين التسبيح ማለት أي وقت الضحى ማለት ነው። وهي بمقدار أن ترتفع الشمس في السماء قدر رمح أو رمحين፣ ልክ የአንድ ጦር ከፍታ ያክል ወይም የሁለት ጦር ከፍታ ያክል ከፍ እስክትል ድረስ ብቻ ነው ሰዓቱ የሚጠበቀው። ከዚያ በኋላ ትክክለኛው የዒድ ሶላት ገብቷል ማለት ነው። ስለዚህ 2 ሰዓት ላይ 3 ሰዓት ላይ ሰግደን መጨረስ እንችላለን ማለት ነው ኢንሻአላህ። ወቅቱን በተመለከተ እንግዲህ ይሄ ነው ማለት ነው። የመጨረሻው ሰዓት ግን آخر وقتها زوال الشمس عن كبد السماء፣ ከፀሐይ በሰማዩ መካከል ስትሆን ወቅተ ዙሁር ሲገባ ያበቃል ማለት ነው ኢንሻአላህ። ስለዚህ እንግዲህ ስራ ሊበዛብን ይችላል። ዞሮ ዞሮ ግን ሁኔታዎችን አመቻችተን ሁላችንም ሰላቱን በቤት ውስጥ ልንሰግደው ይገባል ማለት ነው። ሌላው ኢንሻአላህ አዛንና ኢቃማ የለውም። ይሄን ሁላችንም ማወቅ አለብን። ጃቢር ባስተላለፉት ሐዲስ በቡኻሪና በሙስሊም እንደጸደቀው لم يكن يؤذن يوم الفطر ولا يوم الأضحى፣ አዛን አይደረግላቸውም ኢቃማም አይደረግላቸውም ማለት ነው ኢንሻአላህ። ይህን ማወቅ ተገቢ ነው። ከይፍያው እንዴት ነው አሰጋገዱ የሚል ነጥብ አለ። እሱ ነው ዋናው ነገር። አሁንም አስፈላጊውና ትልቁ point ምንድን ነው? እንዴት ነው የምንሰግደው የሚል ነው። كيفية الصلاة: صلاة العيد ركعتان يكبر في الركعة الأولى 7 تكبيرات بعد تكبيرة الإحرام፣ ተክቢረተል ኢሕራምን ሳይጨምር ማለት ነው። አንድ ሰው እንግዲህ ወደ ሶላት ሲገባ ሶላቱን የሚያስርበት ተክቢር አለ።
አላሁ አክበር ብሎ ተክቢራውን ይሐርማል። ይሄንን ሳይጨምር መጀመሪያው ረክዓ ላይ 7 ጊዜ ተክቢራ ያደርጋል። ለምሳሌ የመጀመሪያውን ረክዓ ልሰግድ ነው፣ ሐረምኩኝ፣ አላሁ አክበር ብዬ ሐርማለሁ። ከዚያ በኋላ ስንት ጊዜ? 7 ጊዜ ተክቢራ ካረኩ በኋላ ነው ፋቲሓን የምቀረው። አላሁ አክበር አንድ፣ አላሁ አክበር ሁለት እያለ 7 እስከሚሆን ድረስ እንዳይሳሳት አንድ ሁለት እያልን መቁጠር አያስፈልግም። ሶላት ውስጥ ስለሆነ ሌላ ተጨማሪ ስራ ማምጣት የለብንም። በራሳችን እየተከታተልን በልባችን ቁጥሩን 7 ጊዜ ካደረግን በኋላ ፋቲሓን እንቀራለን ማለት ነው። ይሄ የመጀመሪያው ረክዓ ነው። ወፊ ታኒያ ሁለተኛው ደግሞ ኸምሰ ተክቢራቲን በዕደ ረፍዒ ምን ስጁድ፣ ከስጁድ ሲነሳ አንደኛውን ጨርሶ አንደኛውን ረክዓ ጨርሶ ሲነሳ መቼ ምን ይላል? አላሁ አክበር ይላል። ማንኛውም ሶላት ላይ ያለ ነው። ይሄን ሳይጨምር 5 ጊዜ ሁለተኛው ረክዓ ላይ ያደርጋል። ልክ አንደኛውን ረክዓ 7 ጊዜ አድርጎ ስጁድ ወርዶ አንደኛውን ጨርሶ ሲነሳ አላሁ አክበር ይላል። ከስጁድ የተነሳበት ነው ይሄ። ከዚህ በኋላ 5 ጊዜ ተክቢራ ያደርጋል ማለት ነው። ኢንሻአላህ በዚህ አይነት መልኩ ይሰግዳል ማለት ነው። ይሄ እንግዲህ ያው ማስረጃ አለው። እናታችን አኢሻ ምን ይላሉ? فعن عائشة رضي الله عنها أن رسول الله صلى الله عليه وسلم كبر في الفطر والأضحى 7 وخمسا سوى تكبيره في الركوع። እንግዲህ በመጀመሪያው 7 ሁለተኛው 5 ተክቢራ ያደርጋል ማለት ነው። ኢንሻአላህ በዚህ አይነት መልኩ እንሰግዳለን ማለት ነው። የሚቀሩ ቂራአቶች አሉ። እነሱን ብናደርጋቸው ኢንሻአላህ ተወዳጅ ነው፣ ሱና ነው። እነ ኑዕማን ኢብኑ በሽር ባስተላለፉት ሐዲስ ሙስሊም፣ አቡ ዳውድ፣ ቲርሚዚ ዘግበውታል። ይህን ሐዲስ كان رسول الله صلى الله عليه وسلم يقرأ في العيدين وفي الجمعة سبح اسم ربك الأعلى وهل أتاك حديث الغاشية። እነዚህን ይቀሩ ነበር ማለት ነው። በመጀመሪያው ላይ ሰቢሕን ይቀራሉ። እነዚህ እንግዲህ አጠር አጠር ያሉ ሱራዎች ናቸው። መቼም ሁላችንም ኢንሻአላህ ልናሐፍዛቸው ይመቻልና እንቀራቸዋለን ማለት ነው። በመጀመሪያው ላይ ሰቢሕ እስመ ረቢከ አልአዕላን፣ ከዚያ ደግሞ ሀል አታከ ሐዲሱል ጋሺያን መቅራት እንችላለን። እንደዚሁም በሌላ ሐዲስ እንደመጣው ረዘም ረዘም ያሉ ሱራዎችን መቅራት ከፈለግን ደግሞ ቃፍ ወልቁርአን አልመጂድንና ኢቅተረበት ሰዓህ የሚሉትን ሁለት የቁርአን ምዕራፎች መቅራት እንችላለን ማለት ነው ኢንሻአላህ። እነዚህ ቂራአቶቹን በተመለከተ ነው ማለት ነው። በአጠቃላይ እንግዲህ የዒድ ሰላት በዚህ አይነት መልኩ ቤታችን ሁነን ልንፈጽመው እንችላለን ማለት ነው። ከዚያ እንግዲህ ያው ከዒድ ሰላቶች ሌላው ተጨማሪው ነገር የኹጥባ ጉዳይ ነው። ኹጥባ ሰላቱ ካለቀ መጨረሻ ላይ የምናቀርበው ይሆናል። ያው ብዙ ዑለሞች ቤታችን ከሆንን ብቻችንን ከሆንን ችግር የለውም፣ ሁለቱ ረካዑን ሰግደን ልናጠናቅቅ እንችላለን። ኹጥባም አያስፈልግም። ምናልባት ግን ጓደኞች ጋር፣ ቤተሰቦቻችን ጋር፣ አህለል ቤቶቻችን ጋር ከሰገድን ኹጥባ ብናደርግ ጥሩ ነው። የምንችል ከሆነ በአረበኛ ቢሆን ጥሩ ነው፣ ይመረጣል በልአውላ። ካልሆነ ግን በአማርኛም ቢሆን አላህን አመስግነን አወድሰን ቢማ ሁወ አህሉህ ለሱ በሚገባው ልክ ያው የምስጋና ቀን ነው፣ የዚክር ቀን ነው። ተክቢራ በደንብ ማድረግ አለብን ኢንሻአላህ። ስለዚህ አላህን አመስግነን በሚገባ የተወሰነ የሐፈዝነው የቁርአን ሐዲስ ካለ እነሱን ጨማምረን ከወቅቱ ጋር የሚገናኝ ምክር መምከር ነው። ኮሮና አለ፣ ዒድ ላይ ኢስራፍ ሊኖር ይችላል። እዛ ላይ ጥንቃቄ ያስፈልጋል። ዒድ ላይ እኛ እየበላ ሌሎች የሚራቡ ሰዎች ስላሉ ለሰዎችን ሰደቃ ማነሳሳት ሊሆን ይችላል። ዓላ ኩሊ ሐሊን ከእለቱ ጋር ሙናሰባ ያለውን አጀንዳ አንስተን መክረን በዚህ አይነት መልኩ የዕለቱን ኹጥባ በዚሁ ማጠናቀቅ እንችላለን ማለት ነው። ከዚሁ ጋር ተያይዞ ግን ኹጥባውም ይሁን ተክቢራውም ግዴታ አይደለም። ለምሳሌ አንድ ሰው ረስቶ ሁለት ረክዓ ከሰገደ ያለምንም ተክቢራ ዋናው የሚታየው ንያው ነውና ሶላቱ ተበላሽቷል አይባልም። ነገር ግን ሱናው የተሟላ እንዲሆን መቼም ማንም ሰው 7 ጊዜና 5 ጊዜ ተክቢራ ማድረግ አይከብደውም። ሱረቱል ፋቲሐን ቀርቶ ሱረቱል ኢኽላስንም ጨምሮ መስገድ ማንም አይከብደውም። More በይበልጥ ግን እኛ ኢንሻአላህ ተመራጩንና የነቢዩን ዓለይሂ ሰላቱ ወሰላምን ሱና በሚመለከት ነው እየገለጽኩላችሁ ያለሁት ማለት ነው። ሌላ ኢንሻአላህ ያው በዒድ ቀን እንግዲህ تستحب تكبيرات العيدين وهي في الفطر أشد استحبابا لقوله تعالى ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون ብሏል አላህ። በተለይ በተለይ ዒደል ፊጥር ላይ ተክቢራ በጣም ይወደዳል። ስለዚህ ኢንሻአላህ ተክቢራ ማድረግ ተገቢ ነው ማለት ነው። ኢንሻአላህ ሁላችንም እንግዲህ ሲየግ አለ ተክቢራ አላሁ አክበር አላሁ አክበር አላሁ አክበር ከቢራ እያልን ማድረግ እንችላለን። አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ። እነዚህ ናቸው እንግዲህ ኢንሻአላህ እነዚህን በደንብ እየጨመርን እየደጋገምን አላህ ሱብሓነሁ ወተዓላን አብዝተን ማወደስና ማመስገን ተገቢ ይሆናል ማለት ነው። በአጠቃላይ እንግዲህ አጠር ባለ መልኩ የዒድ ሶላትን በቤታችን በዚህ አይነት መልኩ መስገድ እንችላለን። እቤት መስገድ ይቻላል። ምክንያቱም የመጣው ችግር ትልቅ አደጋ ነው፣ ትልቅ በላ ነው። እንኳን ይሄ ሱና ሶላት ቀርቶ አይደለም የዋጅብ ሶላቶችንም እቤት እየሰገርን ነውና ኢንሻአላህ በዚህ አይነት መልኩ ቤታችን ሁላችንም ልንሰግድ እንችላለን ማለት ነው። መሳነፍ ተገቢ አይደለም። በተቻለ መጠን ስራ ሊበዛብን ይችላል። ወቅቱ ሳያልፈን እንግዲህ ኢንሻአላህ እንድንሰግድ አለይኩም አደራ አደራ ነው የምለው። በዚህ አጋጣሚ እንግዲህ ተቀበለ አላሁ ሚና ወሚንኩም ሳሊሐል አዕማል። አላህ ሱብሓነሁ ወተዓላ እንግዲህ ሁላችንም መልካም ስራችንን አላህ ይቀበለን። እንግዲህ ዒዳችንንም የተባረከ አላህ ያድርገን። አላህ በሰላም ያድርሰን። ሁላችንም እንግዲህ አብዝተን በዱዓ እንዳንረሳሳ፣ በቀሩት አንድ ወይም ሁለት ቀኖች ወደ አላህ መቃረብ እንዳንረሳ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ወላሁ አዕለም።